ወሬ አታጭም። በዚህ ሳምንት ምን ሰማሽ ስለኔ?
ጂም ልጀምር ነው። በቃ ይሄ ትልቅ ዜና ነው ለአንተ አይደለ? ግን አሁን ግዴታ መሆን አለበት።
ለዛ እኮ ብዬ ነው እንጂ እውነት ነው። ጂም ልጀምር ነው። ለጓደኞቼ ነግሬያቸዋለሁ። እጀምራለሁ ጀምሬ ግን ቀናቶች ያለፉ አሁን ነው።
በወሬ ብቻ።
አዎ፣ ከዚህ ከስቱዲዮ እንደወጣሁ እጀምራለሁ።
በነገራችን ላይ ዛሬ በስፋት እያነሳ ነው አይደለ?
አዎ፣
ተላላፊ ስላልሆኑ በሽታዎች እና በድንገት ሰዎችን እያጣን ነው እና ይሄ ዞሮ ዞሮ exercise ካለማድረግ ጋር አንድም ህይወታችን ጤናማ እንዲሆን ከሚያስፈልጉት ነገሮች አንዱ exercise ማድረግ ነው።
አንዱ ምክንያት እውነት ነው።
ስለዚህ
ስለዚህ ዱብ ዱብ ማለት ጤናማ ህይወታችንን መጠበቅ በጣም ያስፈልገናል። ይሄ ግዴታችን ነው፣ የመብት ጉዳይም አይደለም። ዛሬ ደግሞ በቅዳሜ ከሰዓት ምን እናያለን የሚለውን ጸግዬ ወደዛው እንለፍ።
አብረን እንከታተል። እሺ።
ዛሬ በቅዳሜ ከሰዓታችን እንግዲህ ጤናማ ህይወታችን ተመልሷል።
አዎ፣ በጤናማ ህይወታችን ዛሬ ከሌሎች አጋር ተቋማቶች ጋር ነው የምንሰራው። ከጤናማ ህይወት በተጨማሪ ጤናማ አመጋገብ በጣም ወሳኝ ነው አይደል?
በጣም 80% ከእንቅስቃሴ የበለጠ ጤናማ አመጋገብ በጣም ወሳኝነት አለው። ዛሬ ደግሞ እዚህ አንድ እንግዳ አለ። እንዴት አመጋገባችን እንዴት ማድረግ አለብን ብሎ የሚነግረን ማለት ነው። ከየት ነው የሚመጣው?
ከኢትዮጵያ ሕክምና ማህበር።
ጤና ይስጥልን።
ሰላም ጤና ይስጥልን።
እንዴት ናችሁ?
አረፈደ
ሰላም ነው?
እንዴት ነህ?
እንዴ እያልን ነበረ። እንዴት ነህ?
አስቸጋሪ ነው።
እንዴት ነህ?
ሰላም ናችሁ?
ሰላም ነው።
እንኳን ደህና መጣችሁ።
ማን እንበል? ራስን አስተዋውቀን።
እኔ ያሬድ አበበ እባላለሁ። ሐኪም ነኝ። የሕክምና ማህበር member ነኝ፣ አባል ነኝ። እንግዲህ ያው ብዙ ሰው ያውቀዋል ብዬ አስባለሁ። የሕክምና ማህበር 60 ዓመት ይሆነዋል። የሁላችንም ታላቅ ነው።
አዎ፣ ስሙን የራሴ ብዙ ጊዜ ሰምቼዋለሁ፣ ይታወቃል።
በጣም ትልቅ ስም ነው።
1962 አካባቢ ነው የተመሰረተው። ሕክምና quality ን፣ ጥራትን እና ሌሎች ማህበራዊ ኃላፊነት ከ public health ወይም ከማህበራዊ ጤና ጋር የተያያዙ አስተዋጽኦዎችን ብዙ ያደርጋል። አሁንም እንደውም በደንብ ከፍተኛ አስተዋጽኦ እያደረገ ያለበት ወቅት ነው።
በግል የተቋቋመ ነው ግን ማወቅ የፈለግኩት በግል ነው የተቋቋመው ወይስ ራሳችሁ ናችሁ ዶክተሮቹ ናችሁ ማህበሩ የመሰረታችሁ?
ይሄ የሐኪሞች ማህበር ነው። Basically በበጎ ፈቃደኝነት ላይ የተመሰረተ ከ4,000 በላይ አባል ያለው እንትን ነው፣ ማህበር ነው።
ስለዚህ በሕክምና ዘርፍ ላይ ነው በደንብ የምትሰሩት ማለት ነው።
አዎ፣ በሕክምና ዘርፍ
ዛሬ ደግሞ እኛ ያው ከሰዎች ጤናቸውን ከጠበቁ ወደ ሆስፒታል የመሄዳቸው ነገር በጣም ይቀንሳል።
ብዙ ጊዜ ያው ለጤናማ ህይወት ከእንቅስቃሴ ባሻገር 80% ምግብ ነው ይባላል እና ምን ትለናለህ?
በጣም ትክክል ነው። ያው አሁን በተለይ ያለንበት ጊዜ ጥሩ አይደለም። ያለ እድሜያቸው የሚሞቱ ሰዎች እየጨመሩ ነው። በዓለም አቀፍ በሀገራችን ሁኔታም ያለው ሁኔታ ተላላፊ ያልሆኑ በሽታዎች በጣም እየጨመሩ ነው ያለው እና exercise፣ ይሄ እንቅስቃሴ፣ አካላዊ እንቅስቃሴ እና የስነ ምግብ፣ ሌሎቹም ደግሞ የጤናማ አኗኗር ዘይቤዎች በጣም አስፈላጊ ናቸው። የእናንተ የሚዲያዎች ተሳትፎ፣ የሕክምና ማህበራት፣ የብዙ እንትኖች ተሳትፎ ያስፈልገዋል።
አዎ በጣም
የብዙ actors እና እንኳን ደህና መጣችሁ። ትልቅ አጀንዳ ነው።
ያው እኛ ደግሞ እየሰራን
እንቅስቃሴ ደግሞ እንስራና አይደል? ከሰራን በኋላ ደግሞ እስኪ ምን አይነት ምግብ እንደምንመገብ የሚለው የተወሰነ ነገር ሀሳብ ትሰጠናለህ።
በደስታ።
እያስተካከለች ነው።
Hi ማሂ፣ ተዘጋጅቶላል።
Hi ሰላም፣ እንዴት
እንዴት ነሽ
እንዴት ነሽ ማይ?
ናችሁ?
ማሂ?
ሰላም ነው?
ሰላም ሰላም ሰላም፣
እንዴት
ደህና ነሽ ወይ?
እንዴት ናችሁ?
ነሽ ማይ?
ሰላም ሰላም።
ሰላም ነው?
Welcome።
ተደግሶልናል።
አዎ፣ ለእናንተ ነው ይሄ ሁሉ የቀረበው አለን።
እያስተካከልሽልን ነበረ በደንብ።
Yeah.
መጀመሪያ ግን ራስሽን አስተዋውቂልን ማሂ።
ስሜ ማህደር ታደሰ እባላለሁ። አሁን ኢትዮጵያ ከመጣሁኝ አንድ 3 ወር ሆኖኛል። So የምኖርበት ሀገር ዋሽንግተን ዲሲ ነው። ስለዚህ ይቅርታ አንዳንድ ጊዜ አማርኛና እንግሊዝኛ እቀላቅላለሁ። So I hope you guys understand that.
ስለዚህ ስፖርት አሰሪ ነሽ፣ እዛም በስፖርት ላይ ነው
አዎ፣ እዛም I'm personal trainer ነኝ ዋሽንግተን ዲሲ ውስጥ ለ5 ዓመት ያክል ስፖርት ሳሰራ እንትን ብያለሁ ቆይቻለሁ።
ቆይተሽ።
አዎ።
ደስ ብሎናል ስላገኘንሽ። ዛሬ ደግሞ ከኛ ጋር እየሰራን እንግዲህ ለሰውነታችን የሚያመጣውን ለውጥ ሰዎች በቤታቸው እየተከተሉ እንዲሰሩ ነው የምንመክረው።
Okay። አዎ፣ ትክክል።
ጤናማ ህይወታችንም የዛ አንደኛው አካል ስለሆነ ማለት ነው።
አዎ፣ ስለዚህ እንጀምራለን። ከምን ነው የምንጀምረው ማሂ?
So የመጀመሪያው ነገር we're gonna do jump rope. Jump rope የለንም፣ ግን እጃችን እየተጠቀምን Jump rope እናደርግ
ገመድ የለንም፣ ግን ገመድ
እንደ ገመድ ዝላይ ማለት ነው።
እንደ ገመድ ዝላይ።
እንደምንዘልለው።
አዎ፣ ያለ ገመድ እንዘላለን።
እሺ፣ አዎ፣
So ready?
Yeah.
እሺ፣ ከዛ ይሄንን ለ30 ሰከንድ እናደርገውና ከዛ የሚቀጥለው ላይ እንገባለን። እጅህን ክፈተው። Good። ከዛ የሚቀጥለው ቀስ ብለን ወደዚህ የኋላ እግራችንን stretch እያደረግነው ወደዚህ እንገባለን እና ቀጥ፣ ከዛ ቀስ ብለን ወደ ኋላ። ከዛ ሶስተኛ ነገር የምናደርገው warm up ነው። እግራችንን የምንችለውን ያህል እንከፍትና ቀስ እያለን ወደ አንዱ እናጥፈዋለን ማለት ነው። ይሄ ወደ ላይ ሆኖ ከዛ መሀል ላይ እንድንና ከዛ የሚቀጥለው goal is ይሄንን መክፈት አለብን እና this will help us warm up ለማድረግ ይሄንን ማለት ነው።
ይሄ ነው በደንብ።
እግርህን እጠፈው፣ ይሄኛው ይታጠፋል።
እሺ፣ ይሄኛው
ከዛ በዛኛው side ግን ከፍ በል ስትመጣ each time። ከዛ ከዛ ወደ ኋላ ሁሉንም ማሟሟቂያ 30 ሰከንድ እያደረጋችሁ ማለት ነው።
እንደዚህ መሀል ላይ 30 30 ሰከንድ
30 እየቆጠርን ማለት
አዎ፣ አይ timer ታደርጉና 30 ሰከንድ time ታደርጋላችሁ ማለት ነው።
በ timer።
So የመጨረሻው warm up ይሄኛውም ለ30 ሰከንድ ነው። Maybe እንደዚህ ዞሮ ታዩኛላችሁ። እጄን እንደዚህ ያመጣውና እንደዚህ ያመጣው ነው ማለት ነው።
ይሄኛው
ስለዚህ እጄንም ነው stretch የማደርገው፣ ከኋላ ያለው እግሬንም እንዲከፋፈቱ ነው የማደርገው ማለት ነው። ከዛ መጣና ድጋሚ እንደዚህ። So ready? Okay። እንዴት ናችሁ? ማሞቃት ሁሉም ነገር ተከፋፍቷል።
በጣም አሪፍ ነው።
አዎ፣ በደንብ
Okay
ከላይ እስከታች
ዝግጁ ነው።
okay።
ተፈቷል።
So የመጀመሪያ ሁለት workout የምናደርገው lunges እና push up። ከዛ እነግራችኋለሁ እንዴት አድርጎ modify እንደሚደረግ በሁላችሁ ማለት ነው። So የመጀመሪያ workout የምናደርገው መሀል እግራችን ቆመን እንደዚህ አንድ በአንድ ማለት ነው ትክክለኛው ለማድረግ።
እዚህ ጠጋ
ካልከበደን አንድ weight እንይዝና በማለት ነው በመሀል እንደዚህ እናደርጋለን በአቅማችን ያህል ማለት ነው። So the goal is ይሄን ስናደርግ form ኣችንን በጣም መጠበቅ አለብን። ያለ form ኣችን workout ኡን benefit ም አናገኝም፣ እራሳችንም ልንጎዳ እንችላለን።
ጀምር።
ሆዳችንን ያዝ መሀል ላይ፣ very nice። እሱ ነው መሀል ላይ ያዝ የሚያደርገን። ስለዚህ ልክ step ስናደርግ ይሄንን ያዝ ማድረግ አለብን። So balance ም ይረዳናል። በዛም ደግሞ core ኣችንን አብረን እየሰራን ነው ማለት ነው። ከዛ ይሄንን ከቻልን dumbbell መጨመር እንችላለን፣ በየትኛውም አይነት ይዛችሁት ማለት ነው። ካልሆነ ግን ብቻውንም መሰራት የሚችል ነገር ነው። 20 እናደርጋለን each leg 10 10 ማለት ነው። ስለዚህ አሁን ሁለት ስራ two more እናንተ። የሚቀጥለው ደግሞ push up እንሰራለን። Push up modify ይደረጋል። የመጀመሪያችሁ ከሆነ push up ን ምን የምለው ሁል ጊዜ ይሄንን just position ን ብቻ መያዝ መማር። ይሄንን ከቻልን እንትን it's okay መውረድ እንችላለን ማለት ነው። እንደዚህ ሆነን ካልቻልን ደግሞ በጉልበታችን፣ አንደኛው ደግሞ መደረግ የሚቻለው በጉልበታችን ማድረግ ማለት ነው። የምችሉትን ያህል ይሄን ብቻ ከቻላችሁ it's okay። Eventually more practice ስናደርግ ወደ ታች እየወረድን እየወረድን እንሄዳለን። ስለዚህ መጀመሪያ ሲጀምሩ form ኣችሁን ነው እንጂ ማሰብ ያለባችሁ በደንብ ትክክል ወደ ታች መውረዳችሁን አይደለም። Push up ትንሽ time ይወስዳል ለመማር እና ስለዚህ just take your time ለመማር እና ግን ከተማራችሁ በኋላ እውነተኛው ትክክለኛው push up እንደዚህ ተመቶ መተን የምንችለውን ወርደን በ control ማለት ነው። ስለዚህ እንደዚህ ማድረግ አልፈልግም፣ my butt እንደዚህ ማድረግ አልፈልግም። ስለዚህ ከኋላ ያለው ጀርባዬ ቀጥ ብሎ ማለት ነው flat፣ completely flat ሆነን ወደ ታች ወርደን
Flat ነው መሆን ያለበት።
እቃ እንደተቀመጠብን ጀርባችን ላይ ሆነ።
ከኋላ ብርጭቆ ውሃ አለና መጣል አትችሉም።
Push up plank ስታደርጉላችኋል። ይሄንን ሁለት workout ካደረግን በኋላ መሀል ላይ break እንወስድና ሁለቴ or ሶስቴ ባለን time ከፈቀደልን አንዴ፣ ሁለቴ፣ ሶስቴ መድገም እንችላለን ማለት ነው።
ይደገም።
እያንዳንዱ ምንም እንቅስቃሴ ሲሰራ ሶስት ሶስት ጊዜ ቢሰራ ጥሩ ነው አይደል? አንድ እንቅስቃሴ።
ሶስት ሶስት ጊዜ ቢሰራ አማራጭ አለው። ስትጀምሩ ግን it's okay። በሁለቱ እንኳን ብትጀምሩ it's okay። ግን ከአንድ 3 ሳምንት 4 ሳምንት ምናምን በኋላ ሶስት ሶስት አራት ቢሆን በጣም ይመረጣል።
ቀጥሎም እንደምንሰራ ማለት ነው።
ቀጥሎ ደግሞ squat።
Squat
ትከሻዬን ቀጥ ማለት አለበት። ሆዴን ሳብ ማድረግ አለብኝ። ሆዴ ነው mainly control የሚያደርገው movement ኡ ማለት ነው። So ስወርድ
ያግዘናል።
እንደዚህ ብዬ ከዛ መጣና I'll squeeze my glute ማለት ነው። Perfect, good. Breathe, concentrate on your breathing ናችሁ ላይ። Breathe in ወደ ታች ስንወርድ፣ ከዛ breathe out ስንወጣ ማለት ነው። So የሚቀጥለው plank ይባላል። Plank ደግሞ ባል እዚህ ጋር ሆነን አንድ ቦታ ላይ በምንችለው ያህል 20 ሰከንድ፣ 30 ሰከንድ።
መያዝ፣
ዛሬ ግን የምናደርገው ለ30 ሰከንድ ነው። ልክ push up እንትኑን እንደጨረሳ squat ኡን እንደጨረሳችሁ ወደዛ ነው የምንሄደው ማለት ነው። Good job, guys፣ ጨረስ። Good. So modified version፣ ትክክለኛው version በሁለቱ ማድረግ ትችላላችሁ ማለት ነው። አሁን ድጋሜ ሶስተኛ ነገር ማሳያችሁ ደግሞ shoulder press ይባላል እና በጉልበታችን ነው የማሰራችሁ። So ግን ያው በጉልበት ብቻ ሳይሆን ቆማችሁ መስራት ትችላላችሁ፣ ተቀምጣችሁ መስራት ትችላላችሁ። ዛሬ ግን ማሳያችሁ በጉልበታችን እንዴት እንደሚሰራ ማለት ነው። እዛ ወደ ላይ one። ይሄን workout ስናደርግ main goal is weight ኡን አያያዛችን control እንዲያደርግ። So እንዲህ መጥቼ ዝም ብዬ እንደፈለግኩ ሳይሆን I need to control the weight ኡን ማለት ነው። ቀስ ብዬ ነው የምሄደው ወደ ላይ፣ ስመጣም በ control base ነው የምመጣው።
okay፣
ራሱ እዛው ነው እንትን ያለ ትከሻ ላይ የሚያርፈው ማለት ነው። ቀስ ብለን ወደ ላይ ማለት ነው።
ከፈት እያደረግን መመለስ።
ከፈት እያደረግን፣ አዎ። እና ጀምሮ እኔ correct አደርጋችኋለሁ። እግርን ትንሽ ክፈት አድርገው። Yeah.
እንጀምር።
አዎ፣ ጀምሮ። እንዲህ ሳነሳው ይሄ ትንሽ መታጠፍ አለበት፣ more pressure እንዳይሆን ማለት ነው። በዚህኛው በትከሻዬ ነው የማነሳው። So እንደዚህ ሆኜ ትከሻዬ ነው የማነሳው እንጂ እጄ አይደለም። ትከሻዬ። So concentrate የማደርገው mind እዚህኛው ላይ ነው ማለት ነው። ከዛ አሁን 12 shoulder press ሰራን። ከዛ ሁለተኛ workout ኦች ደግሞ ወደ ላይ ነበር። እሱን ካረግን በኋላ 12 ጊዜ መሀል ላይ አንድ ደቂቃ እናርፍና ሁለቴ repeat እናደርገዋለን ማለት ነው።
እንደግመዋለን ሁለት ጊዜ ማለት ነው።
አዎ፣ ሁለት ጊዜ እንደግመዋለን።
ስለዚህ ዛሬ እኛ የምንሰራቸውን exercise ኦች እስካሁን የሰራናቸውን ሁሉም እኛን እየተከተሉ የሚሰሩ ሰዎች ሶስት ሶስት እንዲሰሩት።
ሶስት ሶስት ጊዜ።
አዎ፣ ይሄ ነው ሶስት ሶስት ጊዜ because አሁን ዛሬ እንትን የምናደርገው feature የምናደርገው የ30 ደቂቃ workout ስለሆነ ሶስት ጊዜ፣ even ሁለት ጊዜም ሊደረግ ይችላል። Either ሁለት or ሶስት option ኑ አለ ማለት ነው። ሁለት ሶስት ከቻላችሁ ሶስት፣ ካልቻላችሁ ግን ሁለት ብታደርጉትም ያው ይመረጣል።
እኔም ለብዙ ጊዜ ሰዎች ጂም ስንገባ ከሰውነታቸው ከሚችለው በላይ ትልልቅ ብረቶችን እያነሱ ሲሰሩ እናያለን እና እንደሱ አይነት ነገሮች የሰውነት ጉዳት አያመጡም ወይ? ምን መደረግ አለበት?
በጣም ያመጣሉ የሰውነት ጉዳት። ስለዚህ አቅማችን ያልቻለውን ነገር ማንሳት we're gonna create injury create ራስ ሰውነታችን ለምናደርገው። ስለዚህ ሰውነታችን የፈቀደውን ማድረግ አለብን። ከዛ ስትለምደው በየሳምንቱ ሳታውቀው ራሱ ሰውነት እንኳን እንትን ሳትለው እየጠነከረ እየጠነከረ ነው የሚሄደው። ስለዚህ ምንም reason የለውም ሳትችል ያልሆነውን weight ለማንሳት። Main thing, main one important ነገር even የምትሰራውን ነገር እንደዛ ከብዶ በትክክል ካልሰራኸው form ን ጠብቅ አይደለም እየሰራ ማለት ነው። ስለዚህ በጣም መጥፎ ነው። ቀጥሎ የምንሰራው squat jump እና ሁለተኛ workout ደግሞ front raise ይባላል። ስለዚህ የመጀመሪያውን workout ያለ dumbbell ነው የምንሰራው። ሁለተኛውን workout ደግሞ በ dumbbell ነው የምንሰራው። ባለንበት ቁጭ ነው የምንለው ማለት ነው። Form ኣችንን ጠብቀን ወደ ታች ሳናይ ትከሻችን ሁሉ ነገራችን ቀጥ ብሎ ማለት ነው። So አንተ ሁለት modification version አለ ለ squat jump። ጉልበታችሁ ላይ ብዙ ችግር ካለ ምናምን I don't recommend እንድዘሉ። ስለዚህ instead of ከሚዘሉ አሁን ሉላ ትዘላለች፣ እሷን modification ታደርግላችኋል። Okay, so yep, ready, go።
ጀምር።
ስለዚህ ይሄኛው ደግሞ አንስተነው እንደዚህ ወደ ላይም ብዙ ከፍ እንዳንል just shoulder ኣችን level ላይ በትከሻችን straight, yep።
በትከሻችን straight።
እና breathe ሳነሳው I breathe in፣ ስመጣ I breathe out። Alright, so የሚቀጥለው workout mainly focus የሚያደርገው ሆዳችን ላይ ነው። Core workout ነው። So mountain climber እና leg lift ይባላል። So mountain climber ኡ position ኑ is the same as squat, I mean push ups። ባለንበት እንደዚህ ቀጥ ብለን ቆመን፣ so ይሄ this is the real version ማለት ነው።
Modification ኑ ስራ።
Modification version ኑ just ቀስ እንደዚህ here, slowly slowly, right?
ስለዚህ እንጀምር። እኔ modification እሰራለሁ።
ጀምሩ። ለ30 ሰከንድ ነው የምናደርገው።
እሺ
እጃችን ከዚህ ጋር align ማድረግ አለበት፣ right? So ባለንበት ወደ ጀርባችን እንተኛና sit ups የምንለው እግራችንን modify ለማድረግ እንደዚህ ትንሽ ነው የምናጥፈው፣ ብዙ አናጥፈውም። ከዛ እጃችን ከዚህ ነካና መሬቱን መልሶ እዚህ ጋር መሬቱን ይነካዋል። ከኋላ ሄድና መሬቱን ይነካዋል። Good.
ስለዚህ
እንጀምር።
አዎ ጀምሩ። So ዛሬ ጨርሰናል። So ቅድም እንዳልኩትኝ ይሄንን አሁን ያደረግነውን በሙሉ ከመጀመሪያው ከ stretching ጀምሮ እስካሁን ያደረግነውን ነገር ከቻላችሁ ሁለት ሶስቴ ብታደርጉት ይመረጣል። ግን ካልቻላችሁ ደግሞ time ከሌላችሁ ደግሞ ሁለቴ መደረግ ይቻላል። ልክ እንዳልኩትኝ ዋናው ነገር form ኣችንን ጠብቀን መስራት በጣም important ነው። ሁሉም ነገር ስለ ይሄ ስራውን ብቻ መስራት ሳይሆን form ኣችንን ጠብቀን እንድንሰራ ብዬ ነው መልእክት ማስተላልፈው። ስንጀምርም stretch አድርገናል፣ ስንጨርስም ደግሞ stretch እያደረግን ነው ማለት ነው። እና ሁለት አይነት stretch ነው ዛሬ የማሳያችሁ።
እሺ
ከዚህ እንደዚህ እንወርድና ሰው ባለንበት እንደዚህ ማለት ሰውነታችንን ቀስ ብለን እንደዚህ እናጥፈዋለን። በጣም thank you ስመታችሁ ከኔ ጋር ስለሰራችሁ ዛሬ በጣም አመሰግናለሁ።
እኛም በጣም በጣም
እኛም በጣም እናመሰግናለን። Thank you ማሂ።
Five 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 five።
እናመሰግናለን። ማለት
እንቅስቃሴ ከተደረገ በኋላ ደግሞ ምን አይነት ምግቦች ብንበላ ይመረጣል? ጤንነቱ የጠበቀ ምግብ ብንበላ ይመረጣል። ይሄ የታወቀ ነው።
አዎ።
ከዛ ከዶክተር ጋር ደግሞ ትንሽ ቆይታ እናደርጋለን ማለት ነው።
ከዶክተር ያሬድ ጋር። እንዴት ነው?
እንዴት ናችሁ?
ሰላም ነው?
እንዴት ነበር?
አሪፍ ነበር። በጣም ደስ የሚል ቆይታ ነበር።
ቆንጆ ነው።
ቅድም ከነበረ ድምጻችን ደክሞናል፣ ግን ቆንጆ ነበር በጣም።
አሪፍ ነበር።
በጣም።
አዎ አሪፍ ነበር።
አይ በጣም አሪፍ። I think ቆንጆ ነው። እንትኑም የተሟላ ይመስላል። ትሰራላችሁ normally gym?
አዎ
በየሳምንቱ ጤናማ ሕይወት አለን ቅዳሜ ከሰዓታችን ላይ።
Really? Okay።
ከስፖርት ውጭ ደግሞ ያው ቅድምም መግቢያችን ላይ እያወራን የነበረው ስለ አመጋገብ ትንሽ ማውራት አለብን እና ጤናማ አመጋገብ ምንድን ነው የሚለውን እስኪ እናወራ።
አሃ yeah አዎ፣ አመጋገብ አሁን የእንቅስቃሴ ብቻውን ትርጉም አይኖረውም።
አዎ አዎ
ሌሎቹን ነገሮችም አብረን ማሰብ አለብን። ለምሳሌ መጥፎ ሱሶች አሉ፣ የሲጋራ፣ የመጠጥ፣ እነሱን ሁሉ ማሰብ አለብን ለጤና እስከሆነ ድረስ። አመጋገብ ደግሞ ሌላው በጣም አስፈላጊ ነገር ነው። አመጋገብ ስንል እንግዲህ መጠን አለ። ከመጠን ውጭ ደግሞ balance ማድረግ ማመጣጠን ደግሞ የሚባል አለ። እንደ ኢትዮጵያ ከምንወስደው ካሎሪ አሁን በተለምዶ እስከ 60% ከካርቦሃይድሬት ነው እያገኘን ያለ ነው። ይሄ ከአፍሪካ አንጻር ሲታይ በጣም ዝቅተኛ ነው። በአፍሪካ እንደ average 50%ቱን ብቻ ነው ሌሎች ሀገሮች ከካርቦሃይድሬት ስንል እነዚህ አዎ ከስንዴ ከበቆሎ የተያያዙ ነገሮች ማለት ነው።
ካርቦሃይድሬት ዳቦ ምናምን የመሳሰሉት ምግቦች ማለት ነው።
ከዛ ነው ብዙውን ካሎሪ እያገኘን ያለ ነው እና እሱም ማሻሻል ይፈልጋል። ማሻሻል ሲባል ሰው የባህል ለውጥ ማለት ነው። አጠቃላይ ኢትዮጵያ ብዙ ባህል አላት። የምግብ ባህላችንም የተለያየ ነው። ግን እንደው In average ግን ያለው ነገር ብዙ ለውጥ ይፈልጋል። የምንበላውን ነገር conscious መሆን ማወቅ አለብን። ምንድን ነው እየወሰድኩ ያለው? እንጀራ ብለን መደምደም የለብንም። Okay ይሄ ካርቦሃይድሬት ነው፣ ለመቀላቀል ዳቦ ብንጨምርበት ትርጉም የለውም። አንድ group ነው፣ group ኡን ማወቅ አለብን። ከዛ በተጨማሪ vegetable ያስፈልገናል። እንደኛ ሀገር በጣም ወደኋላ የቀረንበት ነው። የእንስሳት ተዋጽኦዎች ወይም ፕሮቲኖች ወይም ከፕሮቲን ደግሞ የእንስሳትም አለ ከእጽዋትም ይገኛል።
ወተት ምናምን
ከዛ መቀላቀል ይኖርብናል። ዘይት መጠነኛ ማድረግ ይኖርብናል። ጨው ሌላ important ነው። ስለ ጤና ካወራን ጨውም ከአንድ የሻይ ማንኪያ በላይ በቀን መወሰድ የለበትም እንደ ዓለም ጤና ድርጅት recommendation። የእኛ ግን ትንሽ ከዛ ከፍ ይላል።
ጨው
አመጋገባችን፣
እሱም ጨው አጠቃቀማችን ጥሩ አይደለም።
አጠቃቀማችን፣
ስኳር በአሁኑ ሰዓት ደግሞ በየሱፐር ማርኬቱ ብዙ አይነት ምግቦች አሉ። Junk food ነው የሚባሉት።
የታሸጉ ምግቦች የምንላቸው፣
የታሸጉ ምግቦች ላያቸው ላይ label ወይም ደግሞ ለእኛ በሚገባን ሁኔታ እየተጻፈ አይደለም። ብዙ ስራ ይጠብቀናል እንደ መንግስትም፣ እንደ ሚዲያ፣ እንደኛም ደግሞ እንደ ሕክምና ማህበር ሁላችንም ተባብረን ብዙ ነገሮች መለወጥ ይኖርብናል።
በተለይ ደግሞ የታሸጉ ምግቦች ላይ እናንተ በደንብ ትኩረት ሰጣችሁ እየሰራችሁ ያላችሁት ማለት ነው።
በጣም በጣም እሱ አደገኛ ሁኔታ እየፈጠረብን ያለ ነው። ቅድም እንዳልኳችሁ ኢትዮጵያ ውስጥ ከሚሞቱት ከ10 ሰዎች አራቱ በአሁን ሰዓት ከተላላፊ ባልሆኑ ሁኔታዎች ነው የሚሞቱት እና አሁን የልብ በሽታዎች አሉ፣ የደም
የድንገት የሆኑ ሞቶች በጣም በዝተዋል።
ስኳር
ግፊት፣ የስኳር፣ የተለያዩ በሽታዎች አሉ። በዛ የሚሞቱት እየጨመሩ ነው እና አሁን ባለው አያያዝ ከቀጠል በ2040 እስከ ከ10 ሰዎች ውስጥ ሰባቱ በዚህ ጉዳይ ሊሆን ይችላል የሚሞቱት እና ጠንክረን መስራት ይኖርብናል። እና
ያው እንግዲህ
የታሸጉ ምግቦችን ግን ስንጠቀም፣ በዚሁ አጋጣሚ የታሸጉ ምግቦችን ስንጠቀም ያው ሙሉ ለሙሉ አትጠቀሙ ማለት ይከብዳል፣ ግን አጠቃቀማችንን ማየት ይኖርብናል።
አይደለም ያ
ወይም ደግሞ ስንገዛቸው እነዛን ነገሮች ለምን ለምን ይጠቅማሉ፣ ጉዳታቸውስ ምንድን ነው የሚለውን በደንብ ትኩረት ሰጥተን ማየት አለብን ማለት ነው።
yes በደንብ ትኩረት መስጠት አለብን። ጣዕሙን ነው ብዙ ሰው ዋጋ የሚሰጠው ነው።
በተለይ ልጆች ላይ ደግሞ የማየው ደግሞ
አዎ ምንድን ነው እየወሰድኩ ያለው? የልጆች አሁን exercise የማያደርጉ ልጆች እየበዙ ነው። ያደጉ ሀገር እስከ 80%ቱ እንደው በእድሜያቸው የሚጠበቅባቸው exercise፣ እኛም ወደዛ እየሄድን ነው እና ልጆች ከታች ጀምሮ መሰራት አለበት። እናንተ ወጣቶች ናችሁ፣ በዚሁ መቀጠል አለባችሁ። እንደ ልምድ ሆኖ በየእድሜው
ያሉን የተፈጥሯዊ ነገሮች የበለጠ መጠቀም ይበረታታል። ከዛ ውጭ ደግሞ የታሸጉ ነገሮችን ስንጠቀም በደንብ አጽንኦት ሰጥተን ማየት አለብን
በጣም በቃ
ያው
የሚለውን መሰለኝ ለማለት የፈለግከው ዶክተር።
የእናንተም የኢትዮጵያ ሕክምና ማህበርም ከዚህ ፕሮግራም ጋር አብራችሁ ስትሰሩ ዋናው ዓላማው ምንድን ነው?
መልእክቱ እሱ ነው።
ሰዎች ጤናማ የሆነ የአመጋገብ ሂደት እንዲከተሉ ነው። ዛሬ እንግዲህ በዚህ ሳምንት ላይ በዓለም አቀፍ ደረጃ የአካል ብቃት እንቅስቃሴ ሳምንት ነው።
Yes አካል እንቅስቃሴ እየተከበረ ነው።
ያው ወሩን ሙሉ ነው የሚካሄደው እና ለአንድ ሳምንት የሚደረግ ነገር ሳይሆን ሁልጊዜም ሰዎች በጤናማ ህይወታችሁ ላይ ስፖርትን እንቅስቃሴ እንድታደርጉ ነው።
አዎ ሁልጊዜ ነው።
ከዛ ውጭ ዶክተር ያሬድም ዛሬ ከኛ ጋር መጥቶ ቆይታ ያደረገው
አንዱም ይሄ ምክንያት ነው አይደለ?
ያው
አመጋገባችንን ሁሌም አትኩሮት መስጠት አለብን ከምንሰራው ስፖርት ጎን ለጎን የሚለው ነው። በጣም እናመሰግናለን።
ይሄ ደግሞ ለአንድ ቀን ለአንድ ወር አይደለም፣ ያው የህይወታችን መርህ አድርገን መከተል ነው ያለብን።
ያ ልምድ እንዲሆን ባህል እንዲሆን ነው የምንፈልገው። የአንድ ሰሞን ብቻ ሳይሆን ባህል ዘላቂ እንዲሆን። ስለዚህ ሚዲያዎች እንኳን እውቀቱ ኖሯችሁ በዚህ ደረጃ interested ሆናችሁ ለመሳተፍ በቃችሁ፣ በዚሁ እንድትቀጥሉ ጓደኞቻችሁንም እዚህ ላይ እንዲሳተፉ ትልቅ አጀንዳ እንድታደርጉት በዚሁ አጋጣሚ አደራ እላለሁ።
ዶክተር ያሬድ የእውነት የእውነት ከልብ ነው
በጣም
እሺ
የምናመሰግነው።
እናመሰግናለን።
የኢትዮጵያ የሕክምና ማህበርንም እንዲሁ እንግዲህ ተመልካቾችም ከዚህ የሆነ ነገር ያገኙ ይመስለናል።
ያ።
ሀሳብ እንዲያገኙ
ስለዚህ ሁላችንም ጤናማ ህይወትን ወይም ጤናማ አመጋገብን ለአንድ ቀን ለ10 ቀን ወይ ደግሞ ለሆነች ጊዜ የምናደርገው ነገር ሳይሆን የህይወታችን መርህ አድርገን ሁል ጊዜ ብናደርገው የተሻለ ውጤታማ እንሆናለን፣ ጤነኛ እንሆናለን። ስራችን ላይም እለት ተዕለት ህይወታችን ላይም የተሻለ እንቅስቃሴ፣ የተሻለ energy፣ የተሻለ ጉልበት ነው የሚኖረን እና ሌሎች የቅዳሜን ከሰዓት ፕሮግራሞቻችን ይቀጥላሉ።
ማድረግ ይቻላል። አብራችን ቆይ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።